እንደምን አደራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የታህሳስ 7 2017 ዓ.ም የሰኞ ማለዳ 1 ሰዓት ዜናዎቻችን መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። ኢሰመጉ በሰብአዊ መብት ተሟጋቾች ላይ እየደረሰ ያለ ከፍተኛ ጫናን በመቃወም ለመንግስት ጥሪ ስለማቅረቡ፣ የኢሚግሬሽንና ዜግነት አገልግሎት በርካታ ኤርትራውያን በኮንትሮባንድ ስራ መሰማራታቸውን ስለመግለጹ፣ ከ8 ሚሊዮን በላይ ዜጎች በዓመቱ ውስጥ ለወራቶች የምግብ እጥረት ያጋጥማቸዋል ስለመባሉ፣ ከውጭ የጸጥታው ምክር ቤት በአልሸባብ ቡድን ላይ ከ10 ዓመታት በፊት የጣለውን ማዕቀብ ለ2 ወራት ስለማራዘሙ፣ የደቡብ ኮሪያ ፕሬዝዳንት ከስልጣን እንዲነሱ በአብላጫ ድምጽ ስለመወሰኑና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ኢሰመጉ በሰብአዊ መብት ተሟጋቾች ላይ እየደረሰ ያለ ከፍተኛ ጫናን በመቃወም ለመንግስት ጥሪ አቀረበ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሰብአዊ መብት ተሟጋቾች ላይ እየደረሰ ነው ያለውን ከፍተኛ ጫና በመቃወም ድርጊቱ መፍትሄ እንዲያገኝ ለመንግስት ጥሪ ማቅረቡን ታህሳስ 5 ቀን 2017 ዓ.ም ያወጣው መግለጫ ያመላክታል። የመብት ተሟጋቾችን የማዋከብና በነጻነት ተንቀሳቅሰው ስራቸውን እንዳያከናውኑ እንቅፋት በመፈጠሩ ሀገራቸውን ትተው እንዲሰደዱ መገደዳቸው የሲቪል ምህዳሩን የሚያጠብና በመደራጀት መብት ላይ ተግዳሮት እየፈጠረ ነው ብሏል ኢሰመጉ። ኢሰመጉ በጸጥታ ኃይሎች ዛቻና ማዋከብ ሳቢያ ዋና ዳይሬክተሩና የኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል የቦርድ አባል የነበሩት ዳኒ ይርጋ ለሕይወታቸው በመስጋታቸው ከሀገር መሰደዳቸውን አስታውቋል። በርካታ ሰራተኞቹ በሚደርሱባቸው የተለያዩ ጫናዎች ምክንያት ስራቸውን ለመልቀቅ እንደተገደዱም ገልጿል። ኢሰመጉ የመንግስት የጸጥታ አካላት የሚያደርሱበትን ጫናዎችና የማዋከብ ድርጊቶች እንዲያቆሙ ለጠቅላይ ሚኒስትር ጽህፈት ቤትና ለሌሎች ተቋማት ባለፈው ዓመት ግንቦት አቤቱታ አስገብቶ እንደነበረ ጠቅሶ፣ ሆኖም መንግስታዊ አካላት ተገቢውን እርምጃ ባለመውሰዳቸው የመብት ጥሰቱ ተባብሶ ቀጥሏል ብሏል። ጉዳዩ የሚመለከታቸው አካላት በሲቪል ማህበራትና ሰራተኞቻቸው ላይ የጸጥታ አካላት የሚፈጽሟቸው ከፍተኛ የሰብአዊ መብት ጥሰቶች እንዲቆሙ ተገቢውን እርምጃ እንዲወስዱም በድጋሚ ጥሪ አድርጓል። በመግለጫው የኢሚግሬሽንና ዜግነት አገልግሎት በርካታ ኤርትራውያን በኮንትሮባንድ ስራ መሰማራታቸውን ገለጸ። የኢሚግሬሽንና ዜግነት አገልግሎት በርካታ ኤርትራውያን ዘመድ ለመጠየቅ በማስመሰል ከዱባይ፣ ከኤርትራና ከኡጋንዳ በመመላለስ የተለያዩ ሸቀጣሸቀጦችን በሻንጣ ማስገባትና ማስወጣት፣ ኮንትሮባንድን ጨምሮ በሌሎች ድርጊቶች መሰማራታቸውን አስታውቋል። ኤርትራውያን በህገወጥና በህጋዊ መንገድ ገብተው ከተፈቀደላቸው የጊዜ ገደብ በላይ ኢትዮጵያ ውስጥ እየተንቀሳቀሱ ይገኛሉ ያለው አገልግሎቱ እነሱን ወደ ህጋዊ መንገድ ለማስገባትና ለመመዝገብ ጥሪ ቢያደርግም ተመዝግበው ወደ ህጋዊ ስነ ስርዓቱ የገቡ ጥቂቶች ናቸው ብሏል። አንዳንድ መገናኛ ብዙኃን በተሳሳተ አግባብ ተቋሙ ኤርትራዊ ዜግነት ያላቸው ሰዎች የተለየ በደልና አድሎ እየተፈጸመባቸው እንደሆነ መዘገባቸው ሚዛኑን ያልጠበቀና ኃላፊነት የጎደለው ነው ሲል የኢሚግሬሽንና ዜግነት አገልግሎት አስተባብሏል። በአንጻሩ ወደ ኢትዮጵያ የሚመጡ ኤርትራውያን ለ90 ቀናት ያለ ቪዛ ክፍያ በቀን ማህተም ገብተው እንዲቆዩ ማድረጉን በመግለጽ ይህም በሁለቱ ህዝቦች መካከል ያለውን ወንድማማችነት ለማጠናከር ያለውን ቁርጠኛ አቋም የሚያሳይ ነው ብሏል። በህገወጥ ድርጊት ተሰማርተው የሚገኙ የውጭ ሀገር ዜጎች በተለያዩ ሀገሮች ከሚገኙ ሌሎች ህገወጥ ደላሎች ጋር በመተሳሰር በርካታ ስደተኞችን ሲያዘዋውሩ እንደተገኙ ተገልጿል። የተለያዩ ሀሰተኛ ሰነዶችና ማንነቶችን በመጠቀም ህገወጥ የገንዘብ ዝውውር ሲያከናውኑና ከህግ ውጪ ሰነዶችን ሲጠቀሙ ማግኘታቸውን አገልግሎቱ አርብ ታህሳስ 4 ቀን 2017 ዓ.ም ባወጣው መግለጫ አመላክቷል። ማንኛውም የውጭ ሀገር ዜጋ የኢትዮጵያን ሕግ ተላልፎ ከተገኘ በሕግ ተጠያቂ እንደሚሆን ጠቅሶ ሕጉ ተፈጻሚ የሚሆነው በሁሉም የሚመለከታቸው የውጭ ሀገር ዜጎች ላይ እንጂ በአንድ ሀገር ዜጋ ብቻ ተፈጻሚ የሚደረግ አሰራር እንዳልሆነ ጠቅሷል። ዘገባው የሪፖርተር ነው። ከ13 ዓመታት በላይ ጨረቃ ቤት ገንብተው የሚኖሩ ዜጎች ህጋዊ እንዲደረጉ ጥያቄ ቀረበ። ከ2004 ዓ.ም ጀምሮ በህገወጥ መንገድ ጨረቃ ቤት ገንብተው ከ13 ዓመታት በላይ በመኖር ላይ ያሉ ዜጎችን ወደ ህጋዊ ስርዓት እንዲካተቱ ጥያቄ ቀረበ። ጥያቄው የቀረበው ሐሙስ ታህሳስ 3 ቀን 2017 ዓ.ም የህዝብ ተወካዮች ምክር ቤት በከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ እንዲሁም የከተማ መሬት በሊዝ ስለመያዝ በወጣው የማሻሻያ ረቂቅ አዋጅ ላይ ውይይት ሲያደርግ ነው። ጥያቄ ያቀረቡት የምክር ቤት አባል ዶክተር ደሳለኝ ጫኔ አዋጁ ማየት ካለበት ጉዳዮች አንዱ እስካሁን የተሰሩ ህገወጥ ግንባታዎች ወደ ህጋዊ ስርዓቱ በማካተት እንዲሁም የቆዩ ፋይሎችን በመዝጋት ከዚህ በኋላ የሚከናወኑ ህገወጥ ግንባታዎችን መከታተልና መቆጣጠር ስራ ላይ ማተኮር አለበት ብለዋል።
የማሻሻያ ረቂቅ አዋጁ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፍቃድ የተያዙ ማናቸውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ታውቋል። አንድ ግለሰብ የጨረቃ ቦታ በሆነ መንገድ ገዝቶ አልምቶበት ለ13 ዓመታት ያህል እየኖረበትና ልጆችም እያሳደገ እንደሚኖር የጠቀሱት ዶክተር ደሳለኝ ያለውን ችግር እንዴት መፍታት ያስፈልጋል የሚለውን ግምት ውስጥ ማስገባትም ያስፈልጋል ብለዋል። የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ አቶ ፋንታ ደጀን ለቀረበላቸው ጥያቄ ማብራሪያ ሲሰጡ እንደገለጹት የሊዝ ረቂቅ አዋጁን መከለስ የተፈለገበት ምክንያት በክልሎችና በከተማ አስተዳደሮች ያጋጠሙ ችግሮችን መሰረት በማድረግ ነው። ከ2004 ዓ.ም ጀምሮ ግንባታ አከናውነው እየኖሩ ያሉ ዜጎች እንዴት ወደ ህጋዊ ስርዓቱ ይካተቱ የሚለውን በቀጣይ በዝርዝር እንደሚታይ የተናገሩት ሚኒስትር ዴኤታው በረቂቅ አዋጁ ውስጥ በምክር ቤት አባላት መቀነስ፣ መካተትና መስተካከል አሉባቸው ተብለው የተነሱ ጉዳዮችን በግብዓትነት ተወስደው እንደሚታዩም ተናግረዋል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ካደረጉ በኋላ ሁለቱም የህወሓት ቡድኖች መወቃቀሳቸውን ቀጥለዋል። በትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ የሚመራውና በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ባለፈው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ካካሄዱ በኋላ ውይይቱን በተመለከተ ሁለቱም በተናጠል በሚያወጧቸው መግለጫዎች መወቃቀሳቸውን ቀጥለዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የእነ አቶ ጌታቸው ረዳን ቡድን ብሔራዊ ክህደት ፈጽሟል ሲል ክስ አሰምቷል። የእነ አቶ ጌታቸው ቡድን በበኩሉ ተፈናቃዮች ወደ ቀያቸው እንዳይመለሱና ጊዜያዊ አስተዳደሩ ስራውን እንዳያከናውን ሌላኛው የህወሓት ቡድን እያደናቀፈ ነው ሲል ወንጅሏል። የመጀመሪያውን መግለጫ በማህበራዊ ገጽ ላይ ባሳለፍነው ሳምንት መጨረሻ ላይ ያወጣው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በጊዜያዊ አስተዳደሩ ስር የሚገኙ የህወሓት አመራሮች ህወሓትን ወክለው በጊዜያዊ አስተዳደሩ መቀጠል አይችሉም ሲል ገልጿል። አክሎም ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታ የጊዜያዊ አስተዳደሩን ማን ይተካው በሚለው ተወያይተናል። ፕሬዚዳንቱንም ለመተካት የ2 ሳምንት ቀጠሮ ተይዟል ብሏል። የአቶ ጌታቸው ረዳ ቡድን በበኩሉ የህወሓት ቡድን ስልጣን እንዲሰጠው የፌዴራል መንግስትን እየለመነ ነው ያለም ሲሆን አመፀኛ ቡድን ሲል ወንጅሎታል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮች፣ ዜናዎቻችን ቀጥለዋል። ከ13 ዓመታት የእርስ በርስ ጦርነት በኋላ ቀደም ባለው ሳምንት የስርዓት ለውጥ ያመጣውን የመጨረሻውን ፍልሚያ አማጽያንን በማስተባበር ለድል ያበቃው አልጎላኒ ማን ነው? እንዴትስ ለድል ሊበቃ ቻለ? የሚለውን ባልደረባችን ዮሴፍ ዳሪዮስ የተለያዩ ሰነዶችና ዘገባዎችን በመፈተሽ ተከታዩን ጥንቅር አዘጋጅቷል። እናስደምጣችኋለን።
ካለፈው ወር አጋማሽ ጀምሮ እስከዚህኛው ወር የመጀመሪያ ሳምንት ድረስ መካከለኛው ምስራቅ ትልልቅ የተባሉ ዜናዎችን እያስተናገደ ነው። እየተገባደደ ያለው የጎርጎሮሳውያን ዘመን ከዘሄግ ፍርድ ቤት በዘር አጥፊነት መከሰስ፣ በገዛ ሀገራቸው ከገዛ ተሿሚዎቻቸው ጋር መግባባት እስኪያቅታቸው ኪሳራ ያበዛባቸው የሚባሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር በሚደረገው ውጊያ መጋረጃነት የጓዳ ትርፍ ላካበቱ እስራኤላውያን ቱጃሮች መደለያ ተቀብለህ ሀብታቸውን የሚያከማቹበት እድል ፈጥረሃል ተብለው በሀገራቸው ችሎት ቀርበዋል። ምንም እንኳ ኔታንያሁ በችሎት ተከሳሽነት ስማቸው ሲጠራ በዚህ ዓመት እንኳ የመጀመሪያ ባይሆንም ይህኛው ክስ ግን ሽማግሌውን መሪ በሙሰኝነት የጠራ መሆኑ የተለየ ዜና ነበር። ግን የመካከለኛው ምስራቅ ከዚህም የላቀ ትልቅ ዜና እየተራገበበት ነውና የእሳቸው ነገር ያን ያህል ትኩረት አላገኘም። አሁን ትልቁ መነጋገሪያ ሶሪያ፣ አነጋጋሪው መወያያ ሀሳብም የዚያች ሀገር መጪ ቀናት ምን ሊመስሉ ይችላሉ የሚለው ሆኗል። ለ54 ዓመታት የዘለቀው የአልአሳድ ቤተሰብ መሪነትን የሻረው ክስተትን ተከትሎ የአማጽያኑ መሪ ደማስቆ ሲደርሱ እንደ ቮሎዲሚር ዜሌንስኪ ጎመንማ ልብሳቸውን ግጥም አድርገው በአግባብ የተከረከመ ጢም አቆራረጣቸውና ፈገግታቸው ወጣቱ ኦሳማ ቢንላደንን መስለው ታይተዋል። ሰውየው በመጀመሪያ የድል ቀናቸው ለመገናኛ ብዙኃን መግለጫ ሲሰጡ በትግል ሜዳ የሚታወቁበት አቡ ሙሐመድ አልጎላኒ የሚል ስማቸውን ቀይረው ከዚህ በኋላ አህመድ ሁሴን አልሻራ ብላችሁ ጥሩኝ ብለዋል። ያልታወቀው የሶሪያ ነግህ በዚህ ግለሰብ ላይ ወድቋል። እናትና አባታቸውን ጨምሮ የቀደሙ አያት ቅድመ አያቶቻቸው፣ ዘመድ አዝማዶቻቸው ኑሯቸውን የመሰረቱት በሶሪያ ደቡብ ምዕራብ ክፍል በሚገኘው ታሪካዊው ጎላን ማማዎች ስር ነው። የያርሙክ ወንዝ፣ ገሊላ ባህር፣ ሁላ ሸለቆ እነኚህ የእሳቸው ወላጆች ሲሯሯጡ ያደጉበት የሶሪያ ግዛት ክፍልን ለቀው ለመውጣት አስበውም የሚያውቁ አልነበሩም። ግን በ1960ዎቹ መግቢያ የተቀሰቀሰው ነገር ከስፍራው እንዲሰደዱ አስገድዷቸዋል። ሶሪያና ግብጽ ተባብረው በእስራኤል ላይ የከፈቱት ጥቃትና ያንን ተከትሎ እስራኤል የሰነዘረችው አጸፋ የወለደው የስድስቱ ቀናት ጦርነት ስያሜውም እንደሚጠቁመው የዘለቀው ለ6 ቀናት ብቻ ቢሆንም ለዛሬው የሶሪያ መሪ ቤተሰቦችና ለበርካታ ሶሪያውያን፣ ለራሷ ለሀገሪቱ ሶሪያም ቢሆን እስከ ዛሬ የሚያስጸጽት ዕዳን አትርፎላታል። የስድስቱ ቀናት ጦርነት ሲገባደድ የእስራኤል ጦር የግብፅን ሲናይ በረሃ፣ የፍልስጤማውያኑን ዌስት ባንክ፣ የሶሪያን ጎላን ማማዎች ተቆጣጥሮ ያዘ። ሌሎቹን ለጊዜው እንተዋቸውና የጎላን ማማዎች በእስራኤል ሰራዊት በመያዛቸው ነፍሳቸውን ለማዳን ከመኖሪያ ቀያቸው የተፈናቀሉ ሰዎች መካከል የአልጎላኒ ቤተሰቦች ይገኙበታል። ከቀያቸው ተሰደው ሳዑዲ አረቢያ ሪያድ ላይ የሰፈሩት በሶሪያ የታወቁና የተከበሩ የምጣኔ ሀብት ባለሙያና የአረብ አንድነት አቀንቃኙ ሁሴን አሊ አልሻራ ያ ልጅነታቸው የፈነጩበትን ስፍራ ሳይወዱ በግድ መልቀቃቸው ሲያንገበግባቸው የሀገር ናፍቆታቸውን ለመግለጽ ይመስላል በ1975 የወለዱትን ልጃቸውን አልጎላኒ ብለው ቅጽል ስም ሰጡት። የጎላኑ ልጅ እንደማለት ነው። ስሙ ስለተጠራባት ሀገር ሲተረክለት የኖረውና በ7 ዓመቱ ሕፃንነቱ ወደ ደማስቆ የተመለሰው ልጅ ሲነገረው የነበረውና ሀገሩ ያለችበት ወቅታዊ ገጽታ አልዋጥ አልላመጥ ቢለው ምን ማድረግ እንዳለበት ለማወቅ ግን እድሜው 18 እስኪደፍን ድረስ መጠበቅ ነበረበት። በኢትዮጵያውያን አቆጣጠር በአዲስ ዓመት ዋዜማ ጳጉሜ 4 ቀን 1993 በሰሜን አሜሪካ ትልቋ ከተማ ኒውዮርክ መንትያ የንግድ ማዕከል ህንፃዎች ላይ የተፈጸመው ጥቃት ይሄው እስከዛሬ ያልበረደ፣ ወደፊትም በቀላሉ የሚሽር የማይመስል ታሪክ ሲጻፍ ወጣቱ አልጎላኒ ሀገሩ ሶሪያንም ሆነ መላው መካከለኛው ምስራቅን እንዳሻት የምታመሰው አሜሪካ ላይ ይህን በትር ለሰነዘረው አልቃይዳ ልቡ ተሸነፈ። በራሱ አንደበት ወቅቱን ሲገልጸውም በዚያ ጥቃት ደስ አላለኝም የሚል አረብ ካገኛችሁ እመኑኝ ውሸቱን ነው ነበር ያለው። አሁን ወደ አንቱታችን እንመለሳለን። ያንን ጥቃት ተከትሎ አሜሪካ አጸፋዋን አክፍታ በኢራን፣ አፍጋኒስታን መሰል ሀገራት ላይ ስትዘምት ይህን መክታለሁ ብሎ በረሃ የወረደው ሰራዊት ውስጥ የተካተቱት አልጎላኒ በኢራቅ የሰፈረውን የአልቃይዳ ጦር ተቀላቅለው ለ3 ዓመታት የአሜሪካ ሰራዊትን ተፋልመዋል። ከዚያ ግን በ1996 ተማርከው ታሰሩ። 5 ዓመታት በኖሩበት የወህኒ ቤት ቆይታቸው ታዲያ የህይወታቸውን አቅጣጫ የቀየረ ከሚባለው ግለሰብ ጋር ተዋወቁ። የኢስላሚክ ስቴት ወይም አይሲስ መስራቹ አቡበከር አልባግዳዲ ከሳቸው ጋር የቅርብ ወዳጅነት የመሰረቱት አልጎላኒ በ2001 ከእስር ሲወጡም ወቅቱ ከአንድ ታሪካዊ ክስተት ጋር ገጠመ። የአረብ ጸደይ አመፅ ተቀስቅሶ ስመገናና መሪዎችን ከመሪነት እያፈናቀለ ሶሪያ ሲደርስና የበሽር አልአሳድ መንግስት በህዝብ አደባባይ ተወጥቶባቸው ናውረድ ወዲህ ተብለው ሲፎከርባቸው የደረሱት አልጎላኒ አመፁን የሚመራ አልኑስራ የተባለውን ቡድን አቋቁመው መታገል ጀመሩ። ይህን ቡድን እንዲያቋቁሙ የረዳቸው ደግሞ የአይሲስ መስራቹ አልባግዳዲ ነበር። ከሳቸው ጋር ብዙ መግባባት መሳን የጀመራቸውም ያን ሰሞን ነው። በዚሁ አልኑስራ ቡድን ምክንያት እንደሆነም ይነገራል። አልባግዳዲ አልኑስራ በአይሲስ ስር ገብቶ የሶሪያ ቅርንጫፍ እንዲሆን ቢፈልጉም አልጎላኒ ግን በዚህ ሀሳብ አልተስማሙም። እንዲያውም ከአይሲስ ጋር የነበራቸውን ቁርኝት ትተው ወደ አልቃይዳ ተጠጉ። የኋላ ኋላ እንደተወራው የሁለቱ ግለሰቦች የሀሳብ ልዩነት የጠባቸው ዋነኛ ምክንያት ነው። ይኸውም አልባግዳዲ በተገኘው አጋጣሚ ሁሉ በፊታችን የቆመን ሁሉ እንምታ ሲሉ፣ አልጎላኒ ደግሞ ንጹሐን ላይም ሆነ የአሜሪካ ወታደሮች ላይ ቀጥተኛ ጥቃት ማድረስን አልፈቅድም ባይ ሆኑ። ምንም እንኳ ይህ አንደኛው የታሪክ ነገራ ገጽታ ቢሆንም በተለይም አልጎላኒ በቀደም ዕለት አልአሳድን ከሀገር አባረው ደማስቆ ቤተ መንግስት በደረሱ ማግስት በሰጡት መግለጫ እኔ ማንም ሃይማኖት ተከታይ ጋር መጣላት አልፈልግም፣ አሜሪካውያኑ የሚያንጸባርቁትን ፖለቲካዊ እይታ ባልወደውም እነርሱንም ቢሆን በውጊያ መተንኮስ አልፈቅድም፣ ብቸኛው ግቤ አልአሳድን ማስወገድ ነበር፣ የታገልሁት ለዚህ ብቻ ነው ሲሉ ነው የተደመጡት። በትግሉ ዘመን የሚያውቋቸው ሰዎችም ይህን የሚያጠናክር አስተያየት ሲሰጡ ተደምጠዋል። ኦርቶዶክሶች ቤተ ክርስቲያን ውስጥ ተገኝተው ሰዎችን ያናግራሉ። በሀገራቸው የበዙት ሙስሊሞች ሱኒዎችንም ሆነ አናሳዎቹን አማኞች ሁሉ ቀርበው ለማውራት ምንም ችግር አልነበረባቸውም ብለውላቸዋል። ይህ 70 ለሚሆኑ ዓመታት በሃይማኖት ልዩነት ሳቢያ ለሚደርሱ ጣጣዎች ስትማገድ የኖረችው ሶሪያ ትልቅ መጽናኛ የሚሆንላት ይመስላል። በወዲህ ደግሞ ሌላኛው ገጽታ አለ። አልጎላኒ አሁን ይህን የሚናገሩት እንደ ማንኛውም አዲስ መሪ ቅቡልነት ለማግኘት እንጂ ሰውየው የሚጨበጡ አይነት አይደሉም ብለው የሚያሟቸውም አሉ። በተለይ በ2008 ገደማ ያኔ የሶሪያው አመጽ በተጋጋመበት ወቅት ፊታቸውን ተከናንበው በሰጡት መግለጫ ሀገራችን የማንም መፈንጫ አትሆንም፣ ስልጣኑን ስንይዝ ቅድሚያ ሰጥተን ሙሉ ለሙሉ ስርዓት የምናበጀው አናሳ ቁጥር ያላቸው እምነት ተከታዮችን አደብ ማስገዛት ነው ማለታቸውን የሚጠቅሱላቸው አደናጋሪ አስተያየቱ ይህ ነው በማለት ነው። ከአይሲስ መሪው አልባግዳዲ ጋር በነበራቸው የወዳጅነት ዘመናቸውም Islamic State in Syria ወይም አይሲስን የመሰረቱት እሳቸው እንደሆኑ የሚያሳብቁባቸው ሰዎችም በጎላኑና በባግዳዱ ልጅ መሀል የተፈጠረው ልዩነት ማን የላቀውን ስልጣን ጨበጠ የሚል የበላይነት ፉክክር እንጂ የአስተሳሰብ ልዩነት የለም ይላሉ። አሜሪካን መውጋት አልፈልግም ማለታቸውም ቢሆን ዛሬ ስልጣን ሲይዙ የበራላቸው ሀሳብ ነች እንጂ በተለይ ትግሉ በተጀመረበት ሰሞን ማንኛውም ታጣቂ ከምዕራባውያን የሚደረግን እገዛ እንዳይቀበል ከማዘዝ ባለፈ በስፍራው አንድ ስንኳ የአሜሪካ ሰራዊት ብታገኙ ግደሉ ማለታቸውንም ያወሳሉ። እውነትም ይህ ንግግር ያስቆጣው የአሜሪካ መንግስትም በወቅቱ አልጎላኒ ያለበትን ለሚያውቅ 10 ሚሊዮን ዶላር እሸልማለሁ ብሎ ማስታወቂያ እስከ ማስነገር ደርሶ ነበር። በሶሪያ ከበሽር አልአሳድ አገዛዝ ጋር የተገጠመው ትግል ፍሬ አልባ ሆኖ አማጽያኑ መፈረካከስ በጀመሩበት ወቅት አልጎላኒ አንድ አዲስ አካሄድ ወለዱ። ከአልቃይዳ የሚደረግላቸው ድጋፍ ከልብ የማይደርስ ቢሆንባቸው በ2010 የነበራቸውን የትስስር ገመድ በጥሰው በሶሪያ በየስፍራው ተበታትነው ከሚታገሉ ታጣቂ ኃይሎች ጋር በማበር ታህሪር አልሻም የተሰኘውን ቡድን ፈጠሩ። በሳቸው አመራር ስር የተሰባሰቡት አማጽያን ዋነኛ ትኩረታቸው በሽር አልአሳድን ከስልጣን ማስወገድ፣ ከዚያ ካለፈም በሶሪያ የውስጥ ጉዳይ እንጂ ሌላ ፍላጎት እንደሌላቸው መናገር ጀመሩ። የቀጠናውን ጉዳይ አያገባንም በሚል ይመስላል። ከአልቃይዳ ጋር መለያየታቸውን የሰሙ በጠላት ተከብቤ ነው የምኖረው፣ ለደህንነቴ እሰጋለሁ ባይዋ እስራኤልም ሆነች የጓዳ ወዳጇ አሜሪካና እንግሊዝ ለእሳቸው የተለየ ድጋፍ መስጠት የጀመሩትም ያኔ ነው ይባላል። የአልጎላኒ ተቺዎች ከምዕራባውያን ጋር አትተባበሩ ሲሉ የነበሩ ሰው በአንድ መንፈቅ ከአሜሪካ ጋር እጅና ጓንት ሆነው መስራታቸውን እየጠቆሙ ሙልጭልጭ ባህሪያቸው የተመሰከረበት ሌላ አጋጣሚ ነው ብለው ማሳያ ያደርጉታል። የአሳድ ቤተሰብ ለ14 ዓመታት ስልጣኑን እየተከላከለ ዓመታት ቢገፉም ዛሬ ላይ የአይን ሐኪሙ በሽር አልአሳድን ከስልጣን ያፈናቀለችው ሶሪያ አሁን በልጅነቱ ሰቃይ የተባለ ጎበዝ ተማሪ ግን ከሰው የማይቀራረብ አይን አፋር ይባል የነበረው፣ በተለያዩ ጊዜያት የልብ ቀዶ ሕክምናና ጋዜጠኝነት ተማሪ በነበረው በአልጎላኒ እጅ ላይ ገብታለች። ነገዋ ምን ይመስላል የሚለውን እንዲያው በራሳቸው በአልጎላኒ አባባል ከአፍ ይልቅ ተግባር ይቀድማል እንዳሉት ኖረን ካላየነው በቀር ለመተንበይም ለማስረዳትም አያመችም። ለዚህ ዘገባ ፖለቲኮ፣ ሚድል ኢስት አይ፣ ሲቢኤስ ኒውስ፣ አልጀዚራ ያሰራጩትን መረጃ በዋቢነት ተጠቅመናል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮች፣ ከሀራምቤ ሬዲዮ 98.7 በታህሳስ 7 2017 ዓ.ም ሰኞ ማለዳ 1 ሰዓት ላይ ስታደምጧቸው የቆያችሁት ዜናዎችና ጥንቅሮች ይህን ይመስሉ ነበረ። ዋና ዋና ጉዳዮችን እናስታውሳችሁ። ኢሰመጉ በሰብአዊ መብት ተሟጋቾች ላይ እየደረሰ ያለ ከፍተኛ ጫናን በመቃወም ለመንግስት ጥሪ ስለማቅረቡ፣ የኢሚግሬሽንና ዜግነት አገልግሎት በርካታ ኤርትራውያን በኮንትሮባንድ ስራ መሰማራታቸውን ስለመግለጹ፣ ከ8 ሚሊዮን በላይ ዜጎች በዓመት ውስጥ ለወራቶች የምግብ እጥረት ያጋጥማቸዋል ስለመባሉ፣ የተመድ የጸጥታው ምክር ቤት በአልሸባብ ቡድን ላይ ከ10 ዓመታት በፊት የጣለውን ማዕቀብ ለ2 ወራት ስለማራዘሙ፣ የደቡብ ኮሪያው ፕሬዝዳንት ከስልጣን እንዲነሱ በአብላጫ ድምጽ መወሰኑ ስለመገለጹና ሌሎችንም ጉዳዮች ስንነግራችሁ ቆየን። ከዜናዎቹ ጋር የምስራች ተረክ በነበርኩኝ። የምስራች የምትሰሙበት መልካም ዕለተ ሰኞ ይሁንላችሁ። ሌሎች የጣቢያችን መሰናዶች መደመጣቸውን ይቀጥላሉ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።